አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በታላቋ ሶማሊያ ቅዠት የተለከፉት የሶማሊያው መሪ ዚያድ ባሬ በ1969 ዓ.ም በምስራቅ ኢትዮጵያ 700 ኪሎ ሜትር ድረስ ዘልቀው ምድረ ቀደምቷን አገር ኢትዮጵያን ተቆጣጥረው ነበር። በዚህ ጊዜ ነበር የህብረተሰባዊት ኢትዮጵያ ጊዜያዊ ወታደራዊ አስተዳደር ደርግ ሊቀመንበር ሌትናንት ኮሎኔል መንግስቱ ኃይለማርያም ታሪካዊውን የእናት አገር ጥሪ ሚያዝያ 4 ቀን 1969 ዓ.ም ያቀረቡት። ህዝቡ የሶማሊያን ወረራ እንዲገታ በንፋሰ ድምፅና በምስለ መስኮት ጥሪ ያቀረቡት ወታደራዊ ልብስ ለብሰውና ፊታቸውን አኮሳትረው ነበር። እኛና አብዮቱ በተሰኘው የሻምበል ፍቅረ ስላሴ ወግደረስ መጽሐፍ ላይ የጥሪውን ይዘት በጥቅሉ እንዲህ ተቀምጧል። ጓድ መንግስቱ እንዲህ ተናገሩ። ታፍራና ተከብራ የኖረች ኢትዮጵያ ተደፍራለች። በአሁኑ ሰዓት የአብዮታዊት እናት አገራችን ዳር ድንበርና የማይገሰሰው አንድነታችን በውጭ ኃይል እየተደፈረ ነው። በአብዮታችንና በአንድነታችን በጠቅላላው በብሔራዊ ህልውናችን ላይ የሚደረገው ወረራና ድፍረት እጅግ አሳሳቢ ሁኔታ ላይ ደርሷል። ለብዙ ሺህ ዘመናት አስከብሮን የኖረው አኩሪ ታሪካችን በዚህ አብዮታዊ አዲስ ትውልድ ጊዜ መጉደፍ የለበትም። አገር ወዳድ ኢትዮጵያውያንና ኢትዮጵያውያት፣ የኢትዮጵያ ሕዝብ ክብርና ነጻነትን ለመድፈር ሀገርህን ለመቁረስ የተጀመረውን ጣልቃ ገብነትና ወረራ ከመለዮ ለባሹ ጋር ተሰልፈህ ለመደምሰስ የምትዘጋጅበት ጊዜ አሁን ነው። ተነስ፣ ታጠቅ፣ ዝመት፣ ተዋጋ፣ እናሸንፋለን አሉ። የጓድ ሊቀመንበር መንግስቱ ኃይለማርያም ተነስ፣ ታጠቅ፣ ዝመትን ተከትሎ ቀድሞ ስጋ ሜዳ ይባል በነበረውና በክተቱ አዋጅ መሰረት ታጠቅ የጦር ሰፈር በተባለው ቦታ ለ3 ወራት የሰለጠነው 300,000 ሚሊሻ ወይም ህዝባዊ ሰራዊት ከመደበኛው ጦር ጋር ሆኖ በአብዮት አደባባይ ታላቅ ሰልፍ አሳየ። በዘመኑ አጠራሯ ከአብዮታዊት ኢትዮጵያ ጎን በሶቪየት ህብረት አማካይነት ሶሻሊስት ሀገሮች ከጎኗ ሲቆሙ፣ በተለይም ኩባና ደቡብ የመን እግረኛ ሰራዊት ታንከኞችና መድፈኞችን በመላክ እስከ ህይወት መስዋዕትነት ከፍለዋል። የዚያን ጊዜውን ሁኔታ እኛና አብዮቱ ታሪካዊውን ክንውን እንዲህ ዘክሮታል። ኦጋዴንን ተቆጣጥሮ የያዘውን የሶማሊያን ጦር በተባበረ ኃይል ወግቶ ለማስወጣት ኩባ በጀኔራል ኦቾዋ የሚመራ ከ30,000 በላይ ወታደሮች አሰልፋ ወሳኝ ውጊያ አካሂዳለች። የሶማሊያን ጦር ለመውጋት ከኢትዮጵያ ሰራዊት ጋር የሚሰለፉ የደቡብ የመን የታንከኛና የመድፈኛ ክፍሎችን ልካለች። በኢትዮጵያ መንግስት ጥያቄ የኢትዮጵያ ሰራዊትና የውጭ መንግስት ወታደሮችን አስተባብሮ በበላይነት የሚመራና የሚዋጋ የጦር አዛዥ ሶቪየት ህብረት ጀኔራል ፔትሮቭ የሚባሉ ታዋቂ የጦር ጀኔራል ላከች። በጦር ክፍሎቹም አማካሪ መኮንኖች መደበች። በዚህ አኳኋን የተደራጀ ግዙፍ ጦር በሊቀመንበር መንግስቱ ጠቅላይ አዛዥነት እየተመራ በአጭር ጊዜ ውስጥ የሶማሊያን ጦር አንኮታክቶ ብዙውን ገድሎና ማርኮ በሽሽት ያመለጠውን ቀሪ ጦር ከግዛታችን በማባረር የኢትዮጵያን አንድነት አስጠበቀ፣ ድንበራችንንም አስከበረ። የሶማሊያ ጦር የቆሬን የመከላከያ ቀጠና በጎን በማለፍ በጃርሶና በኮምቦልቻ በኩል አድርጎ ድሬዳዋን በፌዲስና ሐኪም ጋራ በኩል ሐረርን ለመያዝ ከታህሳስ 15 ቀን 1970 ዓ.ም ጀምሮ ከፍተኛ ማጥቃት ሰነዘረ። የኢትዮጵያና የኩባ ሰራዊትም ወደ ሐረር በመገስገስ ላይ የነበረውን ፌዲስ ላይ፣ ድሬዳዋን ለመያዝ በመገስገስ ላይ የነበረውን ድሬዳዋ አውሮፕላን ማረፊያና ጨርቃጨርቅ ፋብሪካው አጠገብ እንደደረሰ ሁለት ከፍተኛ የመልሶ ማጥቃት ዘመቻዎችን አካሄደ። በዚህ መልሶ ማጥቃትም ኮሎኔል ፋንታ በላይና በኋላ ሜጀር ጀነራል የአየር ኃይል ባልደረቦች እንደ አንድ እግረኛ ወታደር ጠበንጃ ይዘው በግንባር ተሰልፈው በጀግንነት ተፋልመዋል። በዚህ ቀውጢ ሰዓትም ለራሳቸው ሳይሳሱ የጠላትን ጦር በአየር ደብድበዋል። ከጠላት ወገንም ወደ 3000 የሚሆን ሰራዊት ደመሰሱ። ጠላት በተለይ በድሬዳዋ አካባቢ ከ40 በላይ የሚሆኑ ታንኮች፣ ብዛት ያላቸው መድፎች፣ የተለያዩ ቀላልና ከባድ መሳሪያዎች በከፊል ሲወድምበት፣ ከፊሉን ደግሞ ጥሎ በመሸሹ ከፍተኛ የንብረት ኪሳራ ደረሰበት። በዚህ ሽሽት ገና ከሽግ ያልወጡ የኔቶ መሳሪያዎችም ተማርከዋል። የሶማሊያ ጦር ከዚህ ሽንፈት በኋላ ዋናው የመልሶ ማጥቃት ዘመቻ ከመጀመሩ በፊት ባልተጠበቀና ባልታሰበ ፍጥነት ይዞታውን በመልቀቅ መፈርጠጡን ተያያዘው። ይሁን እንጂ የኢትዮጵያና የኩባ ሰራዊት ቀደም ብሎ በታቀደው መሰረት በየካቲት ወር 1970 ዓ.ም ዋናውን የመልሶ ማጥቃት ዘመቻቸውን ጀመሩ። አብዛኛውን ምስራቃዊ ደጋ ክፍል ነፃ በማውጣት የካቲት 26 ቀን 970 ዓ.ም እጅግ ስልታዊ የሆነውን የካራማራን ኮረብታና አካባቢ ከወራሪው ጠላት አስለቀቀ። የካቲት 27 ቀን 1970 ዓ.ም የጅግጅጋ ከተማና አካባቢዋን በቁጥጥር ስር ውሎ ሰንደቅ ዓላማችንን በነጻነት እንድትውለበለብ አደረገ። ጀግኖቻችን ታሪክ ከፍለውልን አለፉ። ምስጋና በየዘመኑ ኢትዮጵያ ታፍራና ተከብራ ትኖር ዘንድ አጥንትና ደማቸውን ለገበሩ ቀደምቶቻችን ይሁን ብለናል። ሁሌም ለሀገራችን ጀግንነት የተዋደቁ ጀግኖቻችንን በክብር እናስባቸዋለን። ጀግኖቻችን በእናንተ መስዋዕትነት ውዲቱ ሀገራችን ይኸው ዳር ድንበሯ ተከብሮ እስካሁን ድረስ ዘልቋል። ለሰራችሁት ላደረጋችሁት ነገር ሁሉ ከልብ እናመሰግናችኋለን። ጀግኖቻችን ሁሌም እናስታውሳችኋለን፣ እንዘክራችኋለን፣ እናመሰግናለንም። አዲስ 1879 አሁንም የተለያዩ አዳዲስና ወቅታዊ መረጃዎችን እንዲሁም ታሪካዊ ዘገባዎችን ወደ እናንተ ማድረሱን ይቀጥላል። እናንተም ቤተሰብ ሁኑ፣ በወዳጅነት እንቀጥል፣ በአብሮነታችን እንዝለቅ ብለን ምስጋናችንን እናቀርባለን። አዲስ 1879 እንደ መጽሐፍ እየተገለጠ መደመጡን አሁንም ይቀጥላል።
አዲስ 1879።